ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናላችን ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን በመጫን አዲስና ፈጣን መረጃዎች እንዲደርሱ ያደርጉ። ወደ መረጃዎቹ አልፋለሁ። ወደ ተቀዳሚው የድል ዜና ስናመራም የጁ እሳት ይዟል በእጁ። ዛሬ በየጁ አካባቢ በኮሎኔል ፋንታሁን መሀባዬ እየተመራ ጽናት ክፍለ ጦር በጀግኖች ልጆቹ የብልጽግና ሰራዊት ኬላ ውስጥ በመግባት ሞትና ቁስለኛ ካደረጋቸው በኋላ 3 ብሬንና ከ20 በላይ ክላሾችን መማረክ ችሏል። ጠላትም ከተመታ በኋላ መውጫ መግቢያው ቀዳዳ ጠፍቶበት በተለያዩ ገበሬዎች ማሳዎች እየገባ መሸሸቱን ታውቋል። ይህ ክፍለ ጦርም እንደ ስሙም ጽናት የሆነ ክፍለ ጦርም ነው። በጎንደር አካባቢ በአማራ ፋኖ ጎንደር ዕዝ ከፍተኛ ቁጥር ያለው ምርኮኛም ወይንም የጁላ ከብት ሰራዊት እየተነዳ ይገኛል። ይህ ጎመኔ ሰራዊት እንኳንና ጥይት ተተኩሶበት ደረቅ ጠልጋ እንኳን ቢረግጥ የሚበረግግና የሚሸሽ ሰራዊት እየሆነ መጥቷል። ይህ ሰራዊትን በምስራቅ አፍሪካ ካሉ ሰራዊቶች ውስጥ ደካማ ኃይል መሆኑን በግልጽ እያሳየ ነው። ከዚሁ ከጎንደር ዜና ሳንወጣም በጎንደር ከተማ በተፈጸመው እገታና ግድያም የመንግስት ጸጥታ ኃይል ሳይሳተፉ እንዳልቀሩ የአማራ ክልላዊ መንግስት አስታውቋል። የክልሉ የሰላምና ጸጥታ ቢሮ እንዳለውም በወንጀሉ የተጠረጠሩ ከ14 በላይ የጸጥታ አባላት በቁጥጥር ስር መዋላቸውንም ገልጿል። በጥልማሞቶቹ ልዩ የሆነ የዘመቻ ኮማንዶ ተቋቁሟል። ሰርጎ ገብና ጸረ አማራውን ኃይል እየመነጠረ የሚያጸዳም፣ ከተሞች ውስጥ ሰርጎ በመግባትና አስቸጋሪ መልክዓ ምድር ላይ ቆርጦ በመግባት ጠላት አንገት የሚቆርጥ ልዩ ዘመቻ ኮማንዶ ኃይልም በኮሎኔል ፋኖ ሞገስ ዘገየ ተቋቁሟል። ወደ ደቡብ ወደ ተሰማው ዜና ስናመራም በወላይታ ዞን ከ17 ወረዳዎች የመንግስት መስሪያ ቤቶች ተዘግተዋል። በወላይታ ዞን የሚገኙ 17 ወረዳዎች የመንግስት ሰራተኞች ከ3 ወር በላይ ደሞዝ ክፍያ ባለመፈጸሙ የጤና ተቋማትን ጨምሮ በመንግስት መስሪያ ቤቶች ላይ ተጽዕኖ እያሳደረ ይገኛል። አሁን ላይ በአብዛኛው ሰራተኞች ተስፋ በመቁረጥ በስራ ገበታ ላይ እንደማይገኝና የሚገኙትም አስተያየት ሰጪዎች በዚህ የተነሳ አንዳንድ መስሪያ ቤቶች በከፊል ሌሎች ደግሞ ሙሉ በሙሉ መዘጋታቸውን ታውቋል። ሰራተኞቹ ቤተሰቦቻቸውን ለማስተዳደር ሲሉ ከድለላ ጀምሮ እስከ ጉልበት ስራ ያገኙትን ሁሉ እየሰሩ እንደሚገኙ የጠቀሱ ሲሆን አስተያየት ሰጪዎችም በልተን ማደር አለብን በሚል ወደ ቢሮም እንደማይገቡ ተናግረዋል። በዚህ ምክንያት አንዳንድ መስሪያ ቤቶች ሙሉ በሙሉ በሚባል ደረጃ ሰራተኞች አይገቡም። ምክንያቱም ቁጭ ብለን ከምንሞት ቢሮ ዘግተን ወደ ገጠርና ሌሎች አካባቢዎች ሂደን ስራችንን ብንሰራ ይሻላል የሚልም አስተያየት ሰጥተውናል። አፈሙዙ ወደ 4 ኪሎ ዞሮ ተመልሷል። ሴባስቶፖል የተባበረ የህዝብ ድምፅ ከጠንካራ ብረት ይልቃል እንደሚባለው ህዝብ ከተባበረም ከፊቱ የሚቆም አንዳች ኃይልም የለም። በወቅቱ የታላቁ ንጉሥ አፄ ቴዎድሮስ በእድሳት ሰበብ ከቦታው ሊያነሱት የነበረ ቢሆንም የህዝብ ርብርብ ድምፅ ልክ እንደ የአቡነ ጴጥሮስ ሐውልት ወደ ቦታው ተመልሷል። በአዲስ አበባ ህዝብም ተናቦ በአንድ ሆ ብሎ ቢነሳ ከፊቱ የሚቆም አንድም ኃይል እንደሌለም ይህም ማሳያ ነው። ክቡራን አድማጮች፣ ለሰዓቱ የነበሩ መረጃዎች እነዚህ ነበሩ። በነገው የዜና ክፍል ተጨማሪ መረጃዎችን ይዘን እንቀርባለን። በቸር ቆዩ።